ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የአሳ ብራይኔ አሰራር እንዴት አድርጌ እንደምሰራው በእኔ ቤት አሳያችኋለሁ። አሳው አጥንቱ የወጣለት አሳ ነው። እንደዚህ አይነት አሳ ነው እና በደንብ አድርጌ አጥቤ በጨውም በሎሚ አጥቤ ነው ያመጣሁት። አሁን አብረን እንቀምማለን። እዚህ ጋር ለሶሱ መስሪያ ቲማቲም አለኝ፣ ሽንኩርት በደቃቁ የተከተፈ አለኝ። እዚህ ጋር ደግሞ የምጠብሳቸው ሽንኩርትና ካሮት አለኝ። እዚህ ጋር አጥቤ ያዘጋጀሁት ሩዝ አለኝ። ይሄ የብራይኔ ቅመም ነው። ይሄ ከሌላችሁም እናንተ የፈለጋችሁትን የተለያዩ ቅመሞችን ፈጭታችሁ ማዘጋጀት ትችላላችሁ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር የሎሚ ጁስ አለኝ። እዚህ ጋር ቅመሞቼ በርበሬ፣ rosemary powder፣ black pepper እና ጨው አለኝ እና የወይራ ዘይት አለኝ። እሱን አድርጌ አሁን እንዴት አድርጌ አሳዬን በመጀመሪያ እቀምማለሁ። እሺ፣ ትንሽ የበርበሬ እናረግበታለን። Black pepper እናረጋለን። የ rosemary powder እናረጋለን እና ትንሽ ጨው። ያው አሳ ሁልጊዜ ጨው ብዙ አይፈልግም፣ ቶሎ ግንን ይላል እና ነጭ ሽንኩርት ትንሽ አረጋለሁ። እዚህ ጋር የሎሚ ጁስ አለኝ። የሎሚ ጁስ አድርጌ አሁን በደንብ አድርጌ ቀላቅለዋለሁ። እሺ፣ ትንሽዬ የወይራ ዘይት እናረጋለን። ብዙ አይደለም፣ ትንሽ ነው የምናረገው። እሱን አድርጌ ያው በእጄ ነው የምቀላቅለው የማዋህደው። ትንሽ ሰዓት ሌላውን እስከንትን እስከምንል ድረስ ቅመሙ ወደ ውስጥ እንዲገባለን። ቀላቅለን የተወሰነ ሰዓት ውጭ እናደርገዋለን። ሌላ ሌላውን እስከምሰራ ድረስ ቀላቅለን እንደዚህ ከቀላቀልን በኋላ እናስቀምጠዋለን። እሺ፣ እዛ ጋር የሩዛችንን ውሃ ጥጃለሁ። ጨው፣ ትንሽዬ ጨው አረጋለሁ። ግማሽ የሻይ ማንኪያ ጨው አረጋለሁ። እዚህ ጋር ደግሞ ሽንኩርታችንን፣ ቀይ ስሩን፣ ካሮታችንን የምጠብስበት ዘይት አረጋለሁ። እሺ፣ በመጀመሪያ ቀይ ስር ካሮታችንን እናረጋለን። እሺ፣ ውሃችን ፈልቷል። የሩዛችን ውሃ ሩዛችንን እንጨምራለን። ጨው ብቻ ነው የጨመርኩት። ብንችል ቀደም ብለን ሩዛችንን አጥበን የተወሰነ ደቂቃ ቁጭ እናረገው ቆንጆ taste ና ቁመቱም ራሱ ምንም አይሰባበርም፣ ቆንጆ ነው የሚሆንልን። ቀደም ብለን እንደሱ ማድረግ እንችላለን።
እሺ፣ ካሮታችን አሁን ይበቃዋል። ካሮቱን እናውጠዋለን። ይሄን ያህል እንደዚህ ብዙም ድርቅ ባይልም እንደዚህ ከሆነልን እናወጣዋለን። እሺ፣ አሁን ደግሞ ያው ሽንኩርታችንን እንጠብሳለን። ማንኛውንም ሩዝ ራሱ ስንሰራ ሽንኩርት ቅመም እንኳን ባይኖረን እንደዚህ ነጭ ሩዝ ስንሰራ እንደዚህ ሽንኩርት ጠብሰን ስንነሰንስበት በጣም taste ኡ በጣም ነው የሚጣፍጠው፣ ትወዱታላችሁ። እንደዛ እያደረጋችሁ እስኪ ስሩት። እሺ፣ አሁን ሩዛችን በስሏል። ሩዛችንን እናጠላለን። እሺ፣ ሽንኩርታችንም እንደዚህ በስሎልናል። አሁን ሽንኩርታችንን እናወጣና እሺ፣ አሁን ደግሞ አሳችንን እናደርጋለን። እሳቱን ቀንሼዋለሁ፣ ቀስ ብሎ እንዲበስል። እንደዚህ አድርገን አድርገን ቀስ ብሎ እንዲበስል እናደርገዋለን። ቀስ ብለን እንገለብጠዋለን። ይኸው brown color ሆኖልናል። እንደዚህ እናወጣና ቀጣዩን ደግሞ ስጓችንን እንሰራለን። ከለሩ ራሱ በጣም ነው የሚያምረው። እሺ፣ አሁን ዘይታችንን እንጨምራለን። ሽንኩርታችንን እንጨምራለን። አሁን ነጭ ሽንኩርታችንን እንጨምራለን። አብረን ከሽንኩርቱ ጋር እናቁላላለን። ይኸው ሽንኩርቴ እንደዚህ በስሏል። አሁን ቲማቲማችንን እንጨምራለን። ቲማቲማችንንም ከሽንኩርቱ ጋር አብረን ጥብስ እናደርገዋለን።
እንደዚህ በደንብ አድርገን መጥበስ አለብን ሽንኩርቱና ቲማቲሙ። እሺ፣ አሁን ቅመማችንን እንጨምራለን። ትንሽ ጨው እንጨምራለን። ብዙም አይደለም፣ በጣም ትንሽ ነው የምንጨምረው ጨው። አሳውም ላይ ስለጨመርን ሩዙም ላይ ስላለ ብዙም አናበዛም እዚህ ላይ። Black pepper ትንሽ እንጨምርበታለን። አሁን አሳውን ከላይ ቁጭ ቁጭ እናደርገዋለን። እንደዚህ ከላዩ ላይ እናደርገዋለን። ሶሱ ወደ ውስጥ እንዲገባ፣ ሶሱ ላይ ያለው ቅመም እንዲዋሃድ እንደዚህ እናደርገዋለን። በጣም ቆንጆና ጣፋጭ የሆነ ብራይኒ ነው። ሁላችሁ ሞክሩት። የአሳ ብራይኒ በጣም ቆንጆ ነው። Taste ኡ ራሱ በጣም ነው ደስ የሚለው። ሁላችሁም እየሰራችሁ ሞክሩት እላለሁ። የተወሰነ ሰዓት ከደን እናደርገውና እንተዋለን። እሺ፣ አሁን ይኸው እንደዚህ ሆኗል። ይበቃዋል። እሳታችንን አጥፍተን ከሩዛችን ጋር እንቀላቅላለን። እሳታችንን እናጠፋና ከሩዙ ጋር ደግሞ እንቀላቅለዋለን። እሺ፣ አሁን ይኸው ሩዜን ግማሹን አድርጌያለሁ። እሱ ላይ እንደዚህ እያደረግን ቁጭ እናደርጋለን። እንደዚህ እናደርግና እንዳለ ያልደረሰበት ቦታ ላይ እናደርጋለን። እዚህ ጋር የጠበስነውን ካሮትና ሽንኩርቱን ከላይ እዚህ ጋር እናደርጋለን። እንደዚህ እናደርግና ሩዛችንን የቀረውን ሩዝ ከላይ ደግሞ እናደርጋለን። ላይ የቀረንን ሩዝ አድርገን ያው ይህንን ሽንኩርታችንንም እንደዚህ አድርጌ መልሻለሁ። አሁን አንድ 5 ደቂቃ የሚሆን ክድን አድርጌ እሳቱን እስከ መጨረሻው ቀንሼ እመለሳለሁ። እሺ፣ አሁን ይበቃዋል። እንደዚህ ሆኖልናል። ይበቃዋል። ለገበታ እናቀርባለን። እንደዚህ አድርጌ ለገበታ አቅርቤዋለሁ። እንደምትወዱት ተስፋ አድርጋለሁ። ሁላችሁም በየቤታችሁ ሞክሩት እላለሁ። በጣም ጣፋጭና ጤናማ የሆነ የብራይኒ አሰራር ነው። የ fish ብራይኒ አሰራር ነው። ሁላችሁም ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ ከጎኔ እንዳላችሁ የምታበረታቱኝ ጓደኞቼ፣ ቤተሰቦቼ ሁላችሁንም ከልቤ አመሰግናለሁ። አብሮነታችሁ አሁንም አይለየኝ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።